ይህም የኔ ወግ ነው።
የኔም ወግ ነው።
ሰላም ኖት?
ሰላም ነው።
እንደምን አሉ?
ሰላም ነው።
ሰላም ኖት?
ሰላም
እንዴት አሉ? ሰላም ኖት? እንዴት ኖት? ሰላም ኖት?
ደህና ደህና ናችሁ?
አለን።
ሰላም ናችሁ?
ክፍሉ እባላለሁ። ከአማራ ቴሌቪዥን የአርሶ አደሩ ፕሮግራም አዘጋጅ ነኝ። የእርስዎን ስም ማን ልበል?
ክንፉ መኮንን እባላለሁ። የደክ 01 አርሶ አደር ነኝ።
አመሰግናለሁ። እንግዲህ ስለ ቀበሌው አጭር መረጃ ይሰጡንና ወደ ወጋችን የምንሄድ ነው የሚሆነው። ደቅ የሚለው ስያሜ እንዲሁ ከምን የመጣ ነው?
ደቅ የሚለው ስያሜ አንድ ባይታዊ አባ ወልደ ጊዮርጊስ የሚባል ባይታዊ ነበረ። ይህን በረሃ ወጣ ገባ እያለ እዚህ አንዳንድ ያው ሱባያ ምናምን ሲገባ ደቅ ደቅ እስጢፋኖስ ስያሜ እዚያ መጥቶ ደቅ ብሎ አወጣ እና በዚህ ነው ደቅ የተባለ። ተመሰረተችባት ሁለት አይነት ነው ማቅርብና መጀመሪያውን ከተማው ሳይመሰረት መጀመሪያ በኃይለ ሥላሴ ዘመን ኃይለ ሥላሴ ጀምሮ ነው ሰው ወደዚህ የገባ። ኃይለ ሥላሴ ዘመና ጊዜ እዚህ ከብት ያረቡ ነበር። አንዳንድ ያው ጥቅም ከብት ያረቡ ነበር፣ ንብ ያረቡ ነበር። በዚህ በዚህ ቆዩ። ኋላ አገሩ እየጨመረ እየጨመረ ሲመጣ ሰው ሲበዛ እዚህ ላይ የሆነ ከተማ እንዲቆም ገበያ እንዲሰጥ ተባለ። ገበያ አልነበረም ያን ጊዜ።
ያን ያልነበረም
ገበያ። ወዲያ አገው ምድር ዳንግላ ወይስ ጫራ የሚባል ነበር ገበያ የምናደርገው። ከዚያ ወዲያ ገበያ ተመሰረተ። እዚህ ላይ ገበያ የተመሰረተ በዘመና ደርግ ነው። እኔ ራሴ አሁን ራሴ በራሴ እዚች ነው ጎጆ ከተከልኩኝ። ደቅ አቦ የሚባል ገጠር ላይ እዚህ ነው ጎጆ ያዝኩኝ። አሁን እንግዲህ እኔ 70 ዓመት ደርሷል። እዚህ ላይ ስትቀንስ ብዙ ጊዜዋ ነው።
ስለዚህ ብዙ ጊዜዋ ነው።
አዎ እኔም ራሴ ገጠር ነበር፣ ወደ ከተማው መጣሁ።
አሁን እሺ የገጠር ቀበሌዋ ናት።
ገጠር ከተማ አሁን 01 ንዑስ ከተማ እንትን ታዳጊ ከተማ ተብላለች።
እንደ አካባቢው ነዋሪ በምንድን ነው የሚተዳደረው?
በእርሻና በከብት እርባታ።
እንደው አካባቢዎች ቀበሌ እንደው ምን ያህል መሰረተ ልማት የተሟላላት ናት? መንገድ፣ መብራት፣ ውሃ።
አሁን እኛ የተሟላ ነገር የለም የለም እንዳለ የተሟላ ነገር እኛ አሁን ከምን ጠየቀው ጥያቄ ሁላ high school ኡ ትምህርት ቤት ሰጥቷል፣ ጤና ተሰጥቷል። ያ ያው high school ኡን ብዙ ጊዜ ተመላልሼ ያስፈጸምኩት እኔ ነኝ። ያው እሱ አለ። ሌላው በጣም መሰረታዊ የሆነ ችግር ውሃ የሰው ልጅ በጣም አስፈላጊ ነው። እኛ አሁን የምንጠጣው ውሃ ጤነኛ የለም። ጥቃለውን በጣም የተበከለ ነው፣ የተቆራረጠ ውሃ ነው የምንጠጣ። ውሃን ጠይቀን ውሃ አንዴ እንዲያውም በ2 ዓመት አካባቢ በጀት ተበጅቶ ነበር። አሁን ይመጣል ተብሎ ሲናገር ቆይቶ ወደ ኋላ ሆኑብን፣ ቀረብን። ምንም ውሃ የለንም። ውሃ ችግር በጣም ነው። ህዝቡ አሁን ሁለት ብሔረሰብ ህዝብ ነው ያለ። አብዛኛው በጣም ብዛት አለው። የውሃ ችግር አለ። ይሄ አልተፈጠለንም ነው። ማብራቱ በጣም ብዙም እንትን ፈጅተንበታል። ወረዳ ጋርም ተጠልተን ብዙ አድርገን ነበረ። ቃል ገብተው ነበረ። ምን አደባላ ምን ዝም ብሎ መጭበርበር ነው፣ ያንዴው ዝም ብሎ ማጣለን ነው። ማብራቱ ያው 12 ዓመት ነው። ይሄ እውነቴን ነው።
ከመስመር ከተዘረጋ
12 ዓመት ነው። ከዚህ አመት አመት በአመት በአመት እንሄዳለን። ተፈጻሚነት የለም። የሚሰማ ሰው የለም። እቺ መንገድ እንግዲህ ብታያት፣ አዎ እዚያ ብዙ ዘመን የምንጠይቀው የመንገድ ከትስኪ ከደክ ትስኪ ጊሳ የሚል ነው። ያንን ስንጠይቅ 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 ስንቆይተን ከቸገረ ሲቸግር አይ እስቲ ትንሽ እንኳን የኛ ራሱ አስተዋጽኦ እናውጣ ብለን እዚያ አካባቢ ላይ ከተማዋና እቺ ወርቅ ሀገር የምትበላለች ደቀቦ የምትባላለች እሷ ሁነን 400,000 ብር አሰባሰብን። 400,000 ብር ራሴ ያሰበሰቡት 400,000ውን አሰበስቤ ከአዊ ዞንና ከአማራ ክልል መሀንዲሶች ኢንጂነሮች ተፈቅደው አስፈቅደን መጣና ዲዛይን አሰራን።
ችግር የለም፣ ችግር የለም።
ሰላም ናችሁ? እንደምን ናችሁ?
እንዴት አለ?
ሰላም ናችሁ?
ሰላም ናችሁ? እንዴት አላችሁ? ሰላም ናችሁ? እንዴት አላችሁ? ሰላም ናችሁ? ሰላም ናችሁ? እሺ ይቀመጡ። ተመልካቾቻችን የአርሶ አደር ወግ መሰናዷችን ተጀምሯል። በጃዊ ወረዳ ደቅ 01 ቀበሌ መዳረሻችን አድርገናል። ቀደም ሲል ስለ ቀበሌዋ አጭር መረጃ አካፍለናችሁ ተገናኝተናል። አሁን ደግሞ እንግዲህ ወጋችንን እንጀምራለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። እንግዶችም ስለጠበቃችሁኝ አመሰግናለሁ። እንደ አካባቢ በምረቃ ነው የምንጀምረው።
አማን ገበያውንም ጥጋብ አላህ ያደርገው። እንግዲህ ሰላም ክርስቲያኑ ሰላም አላህ ያደርግልን። ተዋደን ተፋቅረን እንደምንኖር አሁንም ሰላሙን ፍቅሩን አላህ ይስጠን። እንዲህ ገበሬውን በሰላም ውሎ የሚገባ አላህ ያደርገው። ዝናቡም በሰላም በአማን በኢማን መጥቶ አርሶ አደሩም አርሶ እኛም ሸምተን ለመብላት እድሜና ጤናውን ይስጠን።
ፍቅር ይስጠን፣ አንድነት ይስጠን፣ ሰላም ይስጠን። እግዚአብሔር አምላካችን ኢትዮጵያዊ መልኩን ንምር ዘንጉርጉርነቱን አይለውጥምና እኛንም በመልካችን በቀለማችን የሚለያዩንን እግዚአብሔር እንደ ቸርነቱ በቸርነቱ ይቅር ይበላቸው። እንደ ሰውነታችን ሰውነን እንጂ ሰውን ከሰው የሚለያይ አጋንንት ነው። አጋንንት መሰል በደቅ አካባቢ የለምና ጉምዝ፣ አገው፣ አማራ በአንድ ቤት የሚያድር በአንድ ቤት በአንድ መሶብ የሚበላ ህዝቦች ነንና ሌላውም ኢትዮጵያዊ እንደ ደቅ ሁሉ ፍቅሩን ቸርነቱን ይስጥልን።
አመሰግናለሁ። እንግዲህ በምረቃ ጀምረናል። እንግዲህ ቡናፊዎችንም እናመሰግናለን። አካባቢያችሁን እንዴት ነው የምትጠብቁት?
በየጎጡ ያው ወታደሮች አሉ። የመጀመሪያ ቀዳሚ የሆኑ ያው ወታደሮች ደግሞ ያለቃ አለቃ አለ። ከዚያም ለግቶ ሮንድ የሚባል አለ። በዚያ መልኩ ላይ ቁልፍ በሮችና ጥብቅ በሮች የሚባሉትን ያው ባለቆቻችን አማካኝነት እስላም፣ ክርስቲያን፣ ካህን፣ ምዕመን ሳይል ለሀገራችን ያው የሚፈለገውን ነገር ሁሉ ጠብቀን በሰላም አሳድረን በሰላም ያው ለጠዋቱ ለተኛው ህዝብ እናስረክባለን ማለት ነው። ያ ብቻ አይደለም። የቀን ወራሪ የሌሊት ሰባሪ ሀገራችንን ወረሩ፣ ድንበራችንን አፈረሱ በሚባልበት ሰዓት ላይም የዚህ አካባቢ ህዝብ ማንም ሳይጠራው በትንሽ ድምጽ ብቻ ከሊቅ እስከ ደቂቅ ሄዶ አገሩን ወገኑን አስከብሮ የሚመጣ ህዝብ ነው ያለን። ያው እኛ እስላም፣ ክርስቲያን፣ ቀይ፣ ጥቁር፣ አገው፣ አማራ የሚል በአካባቢያችን ላይ የለም። እውነቱን ለመነጋገር አሁንም ቢሆን ሌላ ቦታ ላይ ልክ እንደዚህ አይነት ሰው ለሰው ሰው መሆን በቂው ነው እና እስላም ነው፣ ክርስቲያን ነው፣ ወላይታ ነው፣ ካምፓታ ነው የሚል ነገር ተገቢ አይደለም እና የኛ መጽሐፍ ቅዱሳችን ኢትዮጵያዊ መልኩን ነምር ዝንጉርጉርነቱን አይለውጥም ነው የሚለው። በመጽሐፍ ቅዱሳችን ኢትዮጵያን 42 ጊዜ መዝግቧታል። ያ ሁሉ በጥሩ ሁኔታ ህዝቦቿ የሚኖሩባት፣ እግዚአብሔርን የሚያስቡባት፣ ከእግዚአብሔር ጋር የሚገናኙባት፣ ጸሎታቸው ልመናቸው የሚሰማባት ታላቅ ሀገር ናት ኢትዮጵያ። እንግዲህ በብዙ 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 ገድላት ተጽፏል፣ ተመዝግቧል። ይህ ሁሉ እንግዲህ ሀገራችንን የሚያጠለሹ ኃይላት ደግሞ የሀገራቸውን ባህልና ትውፊት አውቀው ለሀገራቸው በትክክለኛው የሆነን ሊያስቡ ይገባል። ሰዎች ኃላፊ ነን። ለትውልድ ግን መጥፎ ነገር ሰጥቶ ማለፍ ተገቢ አይደለምና የአጋንንት መልእክተኞችና የዲያብሎስ ተላላኪዎች እነርሱ በእውነቱ ሊወገዙ ይገባል የሚል ሀሳብ ነው ያለኝ።
በሰላሙ ጉዳይ አባ ቄሱ እንዳሉት አንዲት ጥሩምባ በሰማ ቁጥር ከሰማን አንስቶ ሰላሙን ለማስከበር ወደ ኋላ የሚል ህዝብ የለም። ስንኖርም ደግሞ እንደ እስልምና ራሱን የቻለ እምነት ነው። ባል አይገድበንም ነበር። ትልቁ ነገር አስማምቶ የሚኖረው አሁን እኛ የነሱን እኛ አስቀድመን ወፍጮ አምኔ ወፍጮ አለኝ እነሱ የሚያከብሯትን ባል አንድ ቀን ብንክተናት አናውቅም። ተከባብሮ የሚያኖረን ይሄ ነው።
ምሳሌ ይህኛው የኛ መስጊድ ባለፈው አሁን ቅርቡ ቀን መስጊዱ ፈርሶብን አጥሩ ፈርሶ ቤተክርስቲያን ላይ መጥቼ ስቆም አጠቃላይ ህዝቡ በሙሉ ይሰጣቸው ብሎ 200,000 መል ነው የሰጠን መድኃኔዓለም ነው ለኛ ለመስጊድ። እና ይህን ያህል እንደዚህ አይነት አብሮነት ነው ያለን። ይህን ልጅ እነሱ አክብረው የእነሱ ልጅ እኔ አክብሬ ተከባብረን የምንኖር ክርስትና ማተም ብቻ መቋጠር ነው የሚቀረው፣ እውነቱን ለመናገር ማለት ነው የውዴታችን ጥናት። እና ይህንን ተሞክሮ ግን በሌላውም በአማራ ክልል ብቻ ሳይሆን በኢትዮጵያችን ቢተላለፍና የእኛን ተሞክሮ ቢወስዱ ደስ ይለኛል። ኢትዮጵያን ኢትዮጵያ ለማሰኘት ማለት ከጉሙዝም አይል አገውም አማራም አይልም። እንደ እምነት ቅዱስ ቁርአንም ሲያስቀምጥ እኩል አድርገህ ይላል። የጎረቤትን አደራ ብሎ ሲያስቀምጥ ክርስቲያንም ቢሆን እኩል አድርገህ እየው፣ ስታርድ በእነሱ ቀን እነሱ ጾም ሆኖ አንተ አትረድ እንዳይሸታቸው ይላል። እና እኛ ይህንን አድርገን ነው የምንኖረው። እውነቱን ለመናገር እነሱ ማለት ነው የምናገር፣ ዋሽቼ አይደለም። እንደ ኢትዮጵያ ይህ አይነት ባህልም ቢለመድ የኛን ተሞክሮ ቢወስዱ የሚል ሀሳብ ነው ያለኝ።
በሰላሙ ጉዳይ እንግዲህ የሴቶች ተሳትፎም ትልቅ ነውና እንዲሁ የአካባቢያችሁን በመጠበቅ የእርስ በርስ ያለውን ፍቅር በማጎልበት በኩል እንዲሁ ሴቶችስ?
ይኸው አንድ ነገር ሆነ በዚህ ቢሉ እኛ ውሃ ምግብ ይዘን አዘጋጅተን እዚያ ላይ ውለው ሲመጡ ቆይተን እነሱን ለመቀበል ማንም ቤት ላይ ቤታችን ሀገራችን እንዳትደፈር፣ ማንም ሀገራችንን እንዳትደፈር ብለን ማንም አመራሩ ወደፊት ካህኑ ተከትሎ ሙስሊም የለ ምን የለ ወጣት የለ ሽማግሌ የለ ሕፃን የለ ተከትሎ ሀገራችን እንዳትደፈር ነው የሚጠብቀው። እኛ ደግሞ እዚህ ላይ ያለነዎች አዘጋጅተን እዚያ ውለው መጥተው ቁርስ እንዲቀምሱ አዘጋጅተን ታጥቀን ወገባችን ውሃ ምናምን አቀራርበን እንቆያለን። ይኸው ውለው ሲመጡ እነሱ ጋር ተሳትፈን በሚሆኑ በችግሩ ሁለ በቃ በሚሆኑት ሁላ እኛ እነሱን አንለቅም። እኛ ተከትለን ነው የምንኖረው። አገራችን ደግሞ ሰላም ነው። አገር ጋራ የአገር ሽማግሌ ጋራ የአገር አመራር ጋራ የአገር ምንሻ ጋራ ሁነን እኛም ከጎናችን ሁነን አገራችን አስከብረን ነው ያለነ። ሴት ወንድ አይልም፣ በሙሉ አገራችን አስከብረን ነው ያለነ። ማንም ወደ ኋላ ወደፊት ሚል የለም።
ያው ባለ አቅማችን ያው ታጥቀን ሀገራችን እንዳትደፈር ሀገራችን በሰላም እንዲኖር ባለ ሁኔታ ያው እየታገልን በወጣትና አመልክቼ እየታገልን ያለ ለሀገራችን ያው መከታ ሁነን እኛ 24 ሰዓት ዘብ በመጠበቅ ምንም ሀገራችን እንዳይደፈር ያው ባለ ሁኔታ እየተባበርን ባለው ያው ያለ ሁኔታ ሙስሊሙም ያግዘናል፣ ሴቱም ባለ አቅሙ ያግዘናል። ያው አሁን እኛ እስካሁን ያው እንግዲህ ዳር ድንበራችን በዘብነት እየጠበቅን እያስጠበቅን ያለውን ሁኔታ አሁን እየተረዳደን ያለን።
እኔ ተወልጄ 70 ዓመቴ ነው። 70 ዓመት ነፍሴ ሰው ጉሙዝ ጋር ነው ያደግኩኝ። አባቴም ጉሙዝ ጋር በብቂ የሚባል ብቂ ቢላል የሚባለው ጓደኛ ነበረው። እዚህ እየገቡ አውሬ አድነው እንትን ስለነበሩ እነሱም እኛ ቤት እኛም እነሱ ቤት በጣም ተወደን ነው የምንኖረው።
ይሄ ፖለቲካ ሰበር ሳይመጣ በፊት ጉሙዞች በእኛ ገበያ ሳይመጡ ቢቀሩ በእውነቱ እኛን ይጨንቀናል እኮ። ምክንያቱም ገበያ ላይ ስትወጣ ልክ ንብርብሩን ቅድም እንዳሏችሁ ሁሉ ንብርብርነታችን፣ ዝንጉርጉርነታችን ይሄ ለኛ በጣም ደስታችን ነበረ፣ ለሀገራችን በጣም ትልቁ ውበቷ።
ተደራጅታችሁ እንደው አካባቢያችሁን እየጠበቃችሁ ነው። የግድ አሁን እነሱ ብቻ ሳይሆን ሌላም ሰርጎ ገብ ይገባል። አሁን ሀገሪቱ ያለችበት ሁኔታና እንዴት ነው ጸጉረ ልውጥ ሰውስ የምትለዩ የምትይዙ? በተለይ ተልእኮ ተሰጥቶት የሚመጣ እርስ በርስ ቅራኔ ለመፍጠር በሃይማኖት ሊመጣ ይችላል፣ በብሔር ስም ሊመጣ ይችላልና ይህንንስ እንዴት ነው ተደራጅታችሁ እየጠበቃችሁ ያላችሁት?
እንግዲህ ሰርጎ ገቦች ወደኛ አካባቢ ላይ መጥተው ጥቃት ያደርሳሉ ብለን አናስብም። ምክንያቱም ጥበቃው በጣም የተጠናከረ ነው። ማንም ሰው ከኛ ከአካባቢያችንና ከቀጠናችን ውጪ የሆነ ሰው ሲኖር ሴቱም ወንዱም ወታደሩም ያው ቀድሞ ሁሉም ወታደር ሆኖ ሀገሩን ይጠብቃል። ሌላው በሃይማኖት ልዩነት መጥቶ ያተራምሳል፣ እሱ አይደረግም፣ የሚሰማውም የለም። ምክንያቱም አሁን አንድ ሰው ዝም ብሎ በግል ተገዝቶ እንኳን አሁን የሃይማኖት ጦርነት እዚህ ጋር ላይ ላስነሳ ቢል አያውቀውም ሰው። ለምን ገና ከስር ከመሰረት ጀምሮ እስላሙም ይሙት ቀባሪው ክርስቲያን ነው፣ ክርስቲያኑም ይሙት ቀባሪው እስላም ነው። እና ያው እኛ የምንለያየው ከደብር ከጸሎት ቦታና ከመስጊድ ቦታ ውጪ በሌላው ነገር ስለማንለያይ ያኛው ቢሰበክም ይሄ አይነት ነገር ይደርሳል ተብሎ አይታሰብም፣ አይደርስምም። እና ጸጉረ ልውጥም አያጠቃንም። ያው የተጠናከረ ጥበቃም አለ፣ የተጠናከረ አመራርም አለን። ተልእኮውንም የሚያፋጥን አመራር ስላለን ይህ አይነት ነገር ያው አይደረግም ነው የምንለው።
አባ ቄሱ ዝርዝር አድርገው ተናግረውታል። እኛ የሰላሙን የምናስከብረው እንደኛ የኛ መስጊድ አለን። መስጊዳችን ዘብ ሁለት ዘብ አለ። ህዝቡ የሚጠብቀው ህዝቡ ሌቱ እየተጋገዘ አካባቢውን እየዞረ መስጊዱን ብቻ ሳይሆን ዙሪያ መለሱን ራሱ ጎጧን እየተዟዟረ ነው የሚጠብቀው በዚህ መንገድ። ከዛ ቀጥሎ በእኛ በሃይማኖት ሰበብ ይመጣል ለሚለው በዚህ በኩል ይመጣል ተብሎ አይታሰብም። ጸጥታውን ለማስከበር የቀበሌው አስተዳዳሪያችንና ጸጥታ በጣም በኃይለኛው የተጠበቀ ነው። በጣም ጠንካራ አመራር ነው ያለን። እስካሁን ተደፍሮ ማያውቅ ይደፈራል ተብሎም አይታሰብም። ሰላም ክርስቲያን የሚል ሁሉም የተዘጋጀ ነው ለሰላም ያለ።
አሁን እኛም ወታደሮች አሁን በእውነቱ ነገር ተጠነቃቅረን ጸጉረ ልውጥ እንዳይገባ የሆነ ሰው ሌላ በቃ ምንም እንዳይገባ አሁን እኛ ያለን ጥበቃ ላይ ሌትም እንጠብቃለን፣ ቀንም እንጠብቃለን። ተደራጅተን አመራሩ ያደራጀን እኛም በቃ ባለው ሁኔታ ደንበሩን እያስከበርን ባለው ሁኔታ ቀንም አንታክትም፣ ሌትም አንታክትም። ጥበቃ ላይ ነው ያለን። በእውነቱ ነገር ስጋት የሆነ ነገር እንኳን እንዳይፈጠር ሀገራችን ሰላም እንዲሆን እያልን አሁን እየጠበቅን ከጥበቃ ላይ ነው። በጥንካሬ ነው አሁን ያለን። ምንም አሁን ስጋት ይገባል ብለን ክፉ ነገር ያጋጥመናል ብለን ምንም የምንፈራውም የለም የምንጠራጠረውም የለም። በትክክለኛ አሁን አባቶች አዛውንቶች አሉ፣ ካህኖች አሉ። አይዟችሁ ነው የሚሉ፣ አይዟችሁ እኛ ከጎን አለን እና ተጠናክራችሁ ደንበራችን ጠብቁልን፣ አንድ ጸጉረ ለውጥ እንዳይገባ ተጠናቀሩ እያሉ እነሱ ግዳፍ ሲሰጡን እኛም አሁን ተጠናክረን ጥበቃ እያደረግን ነው ያለን። ምንም የምንሰጋው የምንጠራጠረው ነገር የለም በእኛ።
እንደው እናንተስ በተለይ አካባቢያችሁ ላይ ቤት ነው የምትውሉ ብዙ ጊዜና ወንዶች ለስራ እርሻም ሊሄዱ ይችላሉ። ቤት ነው የምትውሉና እንደው ለየት ያለ ነገር ሲያጋጥማችሁ ምንድን ነው የምታደርጉት?
እኛ ይኸው ለየት ያለ ነገር ቢያጋጥመን ይኸው ሁሉ አይሄድም። ያው ፖሊስ ይኖራል፣ አንዳንድ አላልፎ እኛ ጋራ ደግሞ አካባቢ ላይ የሚውል አለ። ያው ክፉ ደርሶ አይተን አናውቅም እንጂ የፈለገ ቢሆን ሴትም ወንድም አሁን ወንድ መዞር ይቀራታል እንጂ አንዲት ነገር ብትሆን ሁሉም መዝጊያዋን ከፍታ ዳሬ ነው የምትቆመው። ወይም ዘግተን ቤታችን አንቀመጥም። ይኸው መዞሩም ቢቀር ማለት ነው። የአካባቢ ወንድ ሚሊሻ ምናምን ሳለ ቤት ዘግተን አንቀመጥም። ያው እንደዚህ ሁነን ነው የምንኖረው እኛ እንጂ ዝም ብለን ቁጭ አንልም ነው።
አሁን ዘመናዊ ስልክ አለ። በዚህ የሚመጣ ከሆነ የዚህኛው ይደውላል፣ በዚህ መጣ ያኛው ይደውላል። በስልክም እንለዋወጣለን። አሁን አጠቃላይ እዚህ ላይ አሁን ሰላም ስናስጠብቅ ቀጠና መሪዎች ይባላሉ። የጦር መሳሪያ የሚያደራጁ እነሱ በየቀጠናው በየእንትኑ በየመንደሩ ሰው ያደራጃሉ። ኮማንደር ይባላል። ሁለት ሶስት ኮማንደሮች አሉ። እዚያው በእነሱ የራሱ ጸጉረ ልውጥ ከደረሰ በስልክ ይለዋወጣል። እና ግጭት ግን መቼም ሀገር ሰው ግጭት የለም አይባልም። አሁን እዚህ ፓዊ ወረዳ ያሉ ሰዎች ጋር ግጭት አንዳንድ ጊዜ ቡግ ይላል። በሌባ የተነሳ ነው ቡግ የሚለው። አሁን ብዙ ጊዜ ያስታርቀናል። ትምር ኮሚቴ የሚባል አለ። ከሁለቱ ወረዳ የተወከለ ሽማግሌ አለ። እኔ አሁን ሽማግሌ ነኝ። እዚህና እዚህ ሰው ሲሞት፣ አንድ ሰው ሲሞት ቀጣውን ይሄኛውና ያኛው ትምር ኮሚቴ አንድ የወረዳ አመራሮችን ይዘን ድርድር ነው የምንገባ። ቀጥታውን ጫና ፈጥረን የተጎዳውን ሰው ጫና ፈጥረን ገንዘብ ስንት ይበቃል ብለን ገንዘቡን ልጅ ማሳደጊያ ምናምን ገንዘብ ወስነን ሰውዬው በወንጀል ቢታሰርም ሌላ ሁለተኛ ሰው ደም እንትን ሁለተኛ ሰው እንዳይሞት አስከፍለን እዚያ ከብት አቅም ካለ ከብት ይቀርባል፣ ፍየል ይቀርባል። ይሄን ደም የዚህኛውና የዚህኛውን ወገን አቅርበን በአንድ ካራ እናሳርዳለን። መሳሪያ እዚህ ተገድሞ ደግሞ ይሄን የፈረሰው ላይ በዚህ መሳሪያ ይሰጥ ካለ በጣም ኃይለኛ መሀላ አለ። መሀላ አድርገን ይህን ደም አስነከክተን በዚህ በከብት ደም እንዲሽር ቃል ኪዳን አስገብተን የነፍስ እንትኖች የሃይማኖት አባቶች ሙስሊምም ይቀርባል የራሱን እንትን ይዞ ካህኖቹ መስቀል ይዘው ይመጣሉ። እንዲያርገን እናስታርቃለን። አሁን ወደ 3-4 ጊዜ አስታርቀን እዚህ ላይ እዚያውም ሌላውም እንደዚሁ እኛ በእኛ የዱላ ምናምን ይላል ወጣት ትንሽ አንዳንድ ጊዜ ሲናር ይኸው ሰው አትግደሉ፣ ሰው መግደል በጣም ሰው የገደለ ሰው ሙት ማለት ነው። እንግዲህ ማንን ገድሎ ማን ይድናል? ቢታሰርም ሙት ማለት ነው። ቤቱ አይገኝም፣ ያው ቤቱ ይፈርሳል። ነፍሰ ገዳይ ቢሞት ቢታሰር ወይ 10 12 ዓመት ይታሰራል። ኑሮ ጎጆ ይወጣል ማለት የለም። ያን ሁሉ ግንዛቤ ሰጥተን ሰዎችን እንዲታገሱ እናደርጋለን።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊውን የአርሶ አደር ወግ መሰናዷችንን በጃዊ ወረዳ ደቅ 01 ቀበሌ እያካሄድን የምንገኘው ነው። አሁንም እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛለሁ። እንግዲህ እንግዶቼ፣ በተለይ እዚህ አካባቢ ላይ ሰላም ያን ያህል ችግርም የለምና ሰላም ቀጠና ነውና ሰላም ሲሆን ደግሞ የግድ ልማት አብሮ መነሳቱ አይቀርምና ይሄ አካባቢ ደግሞ አምራች ነውና እንዴት ነው አካባቢያችሁን እየጠበቃችሁ ልማቱን እያስኬዳችሁት ያለ?
ልማቱ እየለማ ቢሆንም ያው ችግሩ ከሽያጭ ላይ ነው። ያው በዚህ አካባቢ የሚለሙ ምርቶች አብዛኛው በቆሎ ይመረታል። ገበሬው በወቅቱ ሳይሸጠው የመበላሸት ባህሪ ያገኘውና ያው ገበሬው ልማቱ ላይ ተጠቃሚ የሚሆንበት ጊዜም አለ፣ ተጠቃሚ የማይሆንበት ጊዜም አለ። ብልሹነት ያጋጥማቸዋል። እና ያው መኪና መንገድ መንግስት ጀምሮልን ነበረ። ያው በዚህ አመት ይጠናቀቃል ተብሎ ነበር። ያው እንግዲህ በመንግስት የሰማነው አዋጅ ማንኛውንም ልማት አናቋርጥም የሚል ነበረ። ሌላ ቦታ ላይ እየተሰራ ነው። ከኛ አካባቢ ላይ ግን የቀረበት ምክንያት ምን እንደሆነም ያው ለገበሬውም ለነጋዴውም በጣም ግራ ያጋባ ነገር ነው። ያው መኪና መንገዳችን ተቋርጧል። መንገዱ በትክክለኛው ከተሰራልን የሀገር በምርታማነት ተረፍራፋ ምርት ስለሚያገኝ ህዝቡ ተጠቃሚ ይሆናል ማለት ነው። ገበሬው የ4 ሰዓት ብቻ ነው መኝታ ያለው። ያው 20ውን ሰዓት ሙሉውን ይሰራል ማለት ይቻላል። ምክንያቱም ሌሊት ተነስቶ በሬውን ይመግባል። ከዚያም በሌሊት ይጠምዳል። በጣም ነው የሚያርሰው። ነገር ግን ያው የሚመረተው ምርት ኑግ አለ፣ ኦቾሎኒ አለ፣ በቆሎ አለ፣ ዳጉሳ አለ፣ ያው ጤፍ አለ። ያው እንደነ ሰሊጥ አይነት እንደ በረሃዎች ባይኖርም ያው እነዚህ አሁን የመዘረዘርኋቸው ምርቶች አሉ። አብዛኛው በብዛት ያው በደንብ የሚመረተው ከአንድ ቤት ላይ መጫን የሚችለው በቆሎ ነው። እና ያው ሽያጭ ላይ ነው ችግሩ።
ቁረሷትና።
እስቲ ሰላሙን አምጣ፣ መኪና መንገዱን አምጣ፣ መልእክቱ የሚድረስ።
በጣም ግባት ነበረ እኛ ላይ። አሁን ድሮ ያው በሆራ ነው ድሮ አባትነቶቻችን ሲዘሩ የነበረ። አሁን ግን ግባት መንግስት ግብርና አሳይቶ በጣም ገበሬው በጣም ግብርና በሬ ቢቀር እንኳን በአህያ አርሶ እችን ሀገር በወጥም ሀገር መጥቶ መኪና ላይ ሞልቶ መሄድ እዚች ሀገር ላይ ነው። በቃ ግን ሌላ ችግር ሲሆን መንግስት እዚህ ሀገር ተጣጥሮስ በሱ ነው የሚኖር እንጂ መንግስት ምንም ውሃ መብራት ምናምን መንገድ ራሱ ተጀምራ መንገዷ ቆማ ነው የቀረች። ገበሬው ግን የሱን መኸር አይለቅም፣ ያርሳል። ያቅሙ በእንጨት ቆስቁሶ ልጁን ያስተምራል። መብራት የለም። በአህያ አርሶ እንኳን አላመረቱም ቢል 50 60 70 ኩንታል በቆሎ ዘንድሮ አምርቶ ነበረ። አሁን ወደፊት ያለው ግን እኔ እንጃ አንዲት ቃጫ ተሰጣ ገበሬ እንዴት ያርሳል ብሎ በህልም እንዳሰበና እንዴት እንዳደረገ ይህንን እንግዲህ የሚፈታው ያው መንግስት እንደሆነ ነው የሚታየው። እንግዲህ እንዴት እንደሆነ እንጃ እኔ እንጂ ገበሬው በጣም አሪፍ ነው። ልማት እኛ እናርማለን፣ ፋፋ እናድርጋለን። በቃ እነሱ ላይ የምንለው ነገር የለም። ሴቱ ለሴቱ ተደራጅቶ እንኳን ብዙ ንብረቶችን ነው ተቋቁሞ አሁን ብዙ ንብረት ላይ ብዙ ቤት የሌለው ቤት ላይ ደርሶ ነበር እና አሁን ግን ያ ማዳበሪያ ከጠፋ ያ ቤትም ይሸጣል እኮ ምን ያደርጋል? ምን ይበላል? ምን ይጠጣል? በሰው ሀገር የታየውም ሆነ ምንም በሀገራችን እንዳይመጣ ነው። አሁን እኛ በጣም ስጋት ውስጥ ላይ ነው ያለ ገበሬው በጣም ስጋት ውስጥ ነው። ገበሬው አሁን ታስሯል። ዝም ብሎ ነው ተቀምጦ ያለ። በቃ አያወራም፣ አይናገርም። ክስሙን ክት አለ። አንዲት ቃጫ ነው ሲለው 10 15 20 ኩንታል ማውጣት የለመደ ገበሬ እንግዲህ እንዴት ነው ወስዶ እንዴት ነው የሚያደርገው ይሄንን? እና ይሄ ነው አስቸጋሪ ያለብን ሀገራችን ላይ። የኛ ሰው የተሳሰበ ነው። ተሳስቦ ማን ነው መሬት የሌለው ማን ነው ማርስለት፣ ዘመድ ለዘመዱ አቅመ ደካማ ያለ ማን ነው አመት ባል ምንም ቁርስ የሚቀምስ ማን ነው ከሌ ነው እንደዚህ ነው። አመራር በጎን ያወጣል፣ ካህን በጎን ያወጣል። አገራችን ማንም ተነጥላ እንግዲህ ብዙ አቅመ ደካማ እዚህ አርሰው ማይበሉ የታመሙ ብዙዎች አሉ፣ መንግስትም ማይረዳቸው እና በህዝብ ነው የሚኖሩት።
እንግዲህ ያነሳችሁትን ቅሬታም የሚመለከተው አካል መፍትሄ ይሰጥበታል ብለን ተስፋ እናደርጋለን። ምክንያቱም ይህንን ፕሮግራም እየተከታተሉት ስለሆነ እንዲያው በቀጣይስ አካባቢያችሁን እያለማችሁ የአካባቢያችሁን ሰላም ለመጠበቅ ምን ያህል ዝግጁ ናችሁ?
ድርጅቱ በጣም አሁን ገበሬ እዚህ ሀገር አሁን እንደ ላይ ሀገር አይደለም። የላይ ሀገር መሬቷ ትንሽ ናት። እዚህ ሰፋ ያለ መሬት ያለ አባወራዎች በጣም ባይላኝ ምርት ነው የሚያመርቱ። ምርት አንድ ጥሩ ገበሬ ሲባል 100 ኩንታል ምናምን ይመርታል። ከዚህም በላይ ይሄዳል። እንዲሁ ደካማ ሲበር 70 80 ያመርታል። አሁን ተዘጋጅቷል። ማሳው ተዘጋጅቶ ጸድቶ ተቀምጧል። አሁን እንግዲህ ዛሬ ዝናብ ቢገኝ ዛሬ አሁን እየዘሩ አንድ በድመላ ይቻሉ ዛሬ በደረቁ ላይ ለምን የምትዘሩ ብዬ ተነግሬ መጣሁ። ስለዚህ አሁንም ዝግጅቱ ገበሬ ተዘጋጅቶ ፈትፍቶ አክርቧል በድመው። ይሄ መዳበሪያ ጉዳይ ግን በጣም አነጋግሪ ስለሆነ መዳበሪያውን ነው መንግስት ቶሎ መድረስ የሚገባው።
ተመልካቾቻችን፣ በጃዊ ወረዳ ደቅ 01 ቀበሌ የነበረን የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይና በሌላ ቦታ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን እያልኩ እሰናበታችኋለሁ። ከመሰናበታችን በፊት ግን እንዳገሩ ባህል በምረቃ ነው የምንወጣው ከቀረርቶ ከዛ በኋላ ይቀጥላል።
ሰላም ይስጠን፣ ፍቅር ይስጠን፣ አንድነት ይስጠን፣ መንግስትም ማዳበሪያ ይስጠን፣ መድኃኔዓለምም ዝናብ ይስጠን።
አራማራ ደኑ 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 ገዳይ ደኑ አጅር ደኑ ተንኮም ደኑ አራማራ ደኑ ሌትም ደኑ ላለሁ ደኑ አገር የደኑ ደኑ አሌትም ደኑ ላለሁ ቀቀንም ደኑ ላለሁ ደኑ ደኑ አራማራ ደኑ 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 አራገር የደኑ አራማራ ደኑ ሌትም ደኑ ላለሁ ቀንም ደኑ ላለሁ ላለሁ የታየኝ ነገር እኔ ምን አውቃለሁ? ደኑ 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 አገሬ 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 ደኑ